ከተማም እንደ ክፍለ ከተማም እርግጥ በተለየ መልኩ መካሄድ አለበት ተብሎ አምና የተጀመረ ስራ ነው።
ወንድሜ 10 ብር የለሽም ለዳቦ ለሲጋራ የምትሆን? አንቺ ፈጣሪ ይልሽ አባቴ።
በራስህ እንድትቆም ያደርገዋል።
እኛ ምንም ያሳስበን ነገር የለም። ቀጥታ መተን ወደ ስራችን ነው የምንሰራው። የሰውንም ነገር በዚህ ወጥቶ ሀሜትም ወሬም እኛ ጋር የለም። በቃ አሁን ወደ ስራ ገብተናል።
አይ አባቴ አመሰግንሻለሁ። ሁሉ ነገር ይበርግድልሽ ወንድሜ።
እግዚአብሔር ይመስገን። ከቤት መውጣቱ ጥቅሙ በቃ ለልጆቼ በተለይ ጠዋት አብረን እንወጣለን፣ ማታ አብረን እንገባለን።
ብዙ ነገር መስራት እየቻለን ዝቅ ብለን የሰው ፊት ላይ መቆም ከሱ በላይ እንግዲህ የሚከብድ ነገር ያለ አይመስለኝም።
አዎ፣ ዝቅ ብለህ ስትሰራ ነው ውጤታማ የምትሆነው።
ስራ ማማረጥን አቁመን በተገኘው መስክ ላይ እየተሰማራን at least ለመሸጋገሪያም ጭምር እንዲሆነን ማለት ነው።
ወደዚህ ደግሞ እንሻገርና እዚህ ጥላ ስር እንቀመጣለን። ለዛሬን እንጂ ነገን ያለፈ ነገር አናስብም። ለምንም ነገር ረፍዶ አያውቅም። ሁላችንም ገና ነን ማለት የኛ እድሜ ገና ነው። ገና ብዙ ነገር የምናይበት እድሜ ላይ ነው ያለነው። ወንድሜ 10 ብር የለሽም ለዳቦ ለሲጋራ የምትሆን? አንቺ ፈጣሪ ይልሽ አባቴ።
እንደ ከተማም እንደ ክፍለ ከተማም እርግጥ በተለየ መልኩ መካሄድ አለበት ተብሎ አምና የተጀመረ ስራ ነው። ይሄም ስራ ክህሎት መር መሆን አለበት የሚለውን ወሰድ ነው። እያንዳንዱ ሂደቶችን የምንሄደው አስቀድሞ ምን ያህል ስራ ፈላጊዎች አሉ የሚል ነው። በወረዳ ደረጃ፣ በብሎክ ደረጃ፣ በክላስተር ደረጃ በደንብ በተለየ መልኩ እየተወያየን ነው የምንሄደውና ምን አይነት ስራ ነው መስራት የሚፈልጉት፣ ከኛ ጋርስ ምን አለ፣ እነሱ ጋርስ ምን አለ በሚል እንወስዳለን ማለት ነው። እንደ ጉለሌ ይሄም መልካም አጋጣሚ ነው። እውነት ለመናገር በጣም ጥሩ ሼዶች አሉን። በርካታ እነዚህ ሰው ስራ ፈላጊውን ሊያስገቡ የሚችሉ ስላሉ እነሱንም ጭምር እየተጠቀምን ነው የምንሄደው።
ሰፈር በተቀመጥንበት ሰዓት ነው ይሄ ነገር እንትን ያለልን፣ ይሄ እድል የተፈጠረልን። ይህን ስራ ከጀመርን almost አሁን አንድ አመት ሊሞላን ነው። 2016 ላይ ነበር የገባነው። አሁን እንደምናውቀው 2017 ሆኗል። መንግስት ከፈጠረልን ትልቁ እና ዋነኛው የስራ መስክ አንደኛው ይሄ ነው።
ከተደራጀን 3 ወራችን ነው። አሁን ያለው ነገር ወደ ስራ ገብተናል ማለት ይቻላል። ይህም ሆኖ በተሰጠን ስልጠና መሰረት ብዙ 3 ወር ተምረናል። ዊንጌት ቴክኒክና ሙያ ባለው ነገር ላይ የተሻለ በሙያችን የተሻለ ነገር ለመስራት በጣም ረድቶናል።
ክህሎት መር ሲባል እያንዳንዱ ስራ እድል ፈጠራ በስልጠና መግባት ያስፈልጋል ማለት ነው። ስለዚህ በምን መልኩ እንፈጥራለን የሚለው ከመሄዳችን በፊት ስራ ፈላጊዎቹ ምን ያህል ናቸው፣ በየብሎኩ ቢያንስ በአንድ ብሎክ 70 ሰው እንዲወያዩ የማድረግ ስራ ነው የሚሰራው። በእንጨት ስራ፣ በብረታ ብረት፣ በተለያዩ ሙያ ነክ የሆኑ ስልጠና የምንሰጥበት ነው። ይሄ ከ15 ቀን እስከ 2 ወር 3 ወርም ድረስ የሚሄድ ሁለቱም ኮሌጅ ላይ አንደኛው ኮሌጅ ዊንጌት ነው፣ አንደኛው ደግሞ እንጦጦ ፖሊቴክኒክ ነው። በእነዚህ ደረጃ ላይ በጋራ ስልጠና እየሰጠን በተቀናጀ መልኩ የምንሄድበት ነው የሚሆነው። ስለዚህ እያንዳንዱ መስኮቹን የምንጠቀምባቸው ሁኔታዎች፣ ጸጋዎቻችንስ ደግሞ ምንድን ናቸው፣ ስራ ሊፈጥሩ የሚችሉትም እሱም ይፈለግና በጋራ ከግል ድርጅቶች የምንፈጥራቸው አለ። ግል ድርጅቶችም ይወያያሉ። እንደዚህ ያክል ስራ አጥ አለን፣ በዚህ ደረጃ አወያይተናል፣ እናሰለጥናለን፣ ምን ያክል ትወስዱልናላችሁ የሚል approach አለ። ይወያያሉ። በአመት አመት ከኛ ሰው እንዲወስዱ የማድረግ ስራዎችን እየሰጠን ያለ ነው።
ከዛ በፊት የነበረው ሁኔታ እኛ ወደ ተስፋ የመቁረጥ ሁኔታ ነበረን። ምንም ስራ አልነበረንም። ቁጭ ብለን ነበረ የምንውለው። በዛ ምክንያት ያልሆነ ቦታ ነበር የምንውለው።
በፊት የነበረኝ ውሎ እንዳያችሁት ይኸው። ፀሐይዋም ደግሞ ወደዚህ ወጣ ስትል ከረር ስትል ደግሞ ወደዚህ ደግሞ እንሻገርና እዚህ ጥላ ስር እንቀመጣለን። ያው እንደምታዩት 10 ብርም 10 ብር የሚጥልልን ሰው አይጠፋም። በዚች ጋር ቁጭ ብለን እንለምን ነበር።
እና ከጓደኞቼ ጋር ይህን አይነት ኑሮ ነበር የምንኖረው። ማለት ለዛሬን እንጂ ነገን ያለፈ ነገር አናስብም። ዛሬን ሱሳችንን አጠናክረን እሷን ብቻ ካገኘን በቂያችን ነበር።
ቁጭ ስትል ብዙ ነገር ታስባለህ። የሰው እንደዚህ ይሰራል፣ እንትና እንደዚህ ትሰራለች ብለህ ብዙ ነገር ታስባለህ።
እንግዲህ ምድር ላይ ከሚያስጠሉ ነገሮች አንዱ የሰው ዝቅ ማለት አቅም እያለን ጉልበት እያለን ብዙ ነገር መስራት እየቻለን ዝቅ ብለን የሰው ፊት ላይ መቆም ከሱ በላይ እንግዲህ የሚከብድ ነገር ያለ አይመስለኝም። ከስንት አንዴ ነው ማለት አንዳንዱ ራርቶ ምናምን ሊሰጠን ይችላል ወይ ያንን ነገር አይቶ የሚሰጥ ሊኖር ይችላል እንጂ አብዛኞቹ ከስድብ ከቁጣና አንዳንዴ ከዘለፋም ያለፈ ነገር ነው የሚደርስብን። እሱን ግን ያው እቺን ነገሮች እናልፋለን ብለን ያቺን ነገር ለማግኘት ብለን ይህንን ሁሉ ነገር ችለን አንዳንዴ እንትን እንላለን። ግን ብዙ ጊዜ ለሕሊናም ይከብዳል።
አሁን መንግስት ባመቻቸው ሁኔታ ታች ወርዶ ከወረዳ አባሎችም መጥቶ እኛ ቁጭ ባልንበት አነጋግረውን የተሻለ ደረጃ ላይ ደርሰናል። አሁን የምታያቸው እቃዎች እየሰራን እንገኛለን።
ስፌት ሙያ የተማርኩት ማለት ይሄ ሁሉ ነገር አገኛለሁ ብዬ ሳይሆን እኔም እንደ ሌሎቹ ተቀጥሬ እሰራለሁ በሚል ነበር ይሄንን ሙያ የተማርኩት። ግን ተምሬ almost ለ4 ለ3 ዓመት የሚሆን ሰፈር ውስጥ ነበር የተቀመጥኩት። ሰፈር ውስጥ በተቀመጥንበት ሰዓት ወጣቶች ነን፣ ወንድ ልጆች ነን። ይሄ ደግሞ ብዙ የልቦና የስነ ልቦና ጫና ያመጣብናል። ማለት አብዛኞቹ እንግዲህ በእኛ እድሜ የሚታወቁት ወይ ሱስ ውስጥ ናቸው ወይ ቤተሰብ ላይ ጥገኛ ናቸው። ይሄ ሁሉ ነገር አለ። እኛ ግን ይህንን ሁሉ ነገር አልፈን ይህንን ሁሉ ነገር ትተን ራሳችንን ብቁ አድርገን ኃላፊነት ወስደን ማለት ከመንግስትም በተሰጠን ብዙ እንትን ኃላፊነት ወስደን እዚህ ቦታ ላይ እንግዲህ ደርሰናል። ይሄ ራሱ ከቤተሰብ ራሱ ቤተሰብን አልፈን እኛ አሁን እየረዳናቸው እኛ እየጦርናቸው እንገኛለን።
ሲቀር ቤተሰብ በጣም ነው የሚጨነቀው እና ሳንቲም አምጡ እንላቸዋለን። ያለ ሰዓት መግባት አለ፣ አምሽተህ ትገባለህ፣ ያልሆነ ቦታ ትውላለህ። አሁን ግን ባለው ነገር ላይ እኛ ስለሌላ ቦታ አይደለም፣ በሰዓታችን ወጥተን በሰዓታችን ነው የምንገባው። ቤተሰባችን እንረዳለን። በጣም በቃ ቤተሰብ በጣም ተገርሞ ነው ያለው በዚህ ሰዓት። እኛ ከዛ በፊት ከሰው ጠባቂ ነበርን። አሁን አልፎ ተርፎ በራሳችን ከራሳችን ያሉ ሰራተኞች እየጠቀምን እንገኛለን። ቤተሰብ ደግሞ በአሪፍ ሁኔታ ነው አሁን የያዝን ያለ።
150 ሺህ ብር አለ። ከዛ በኋላ ደግሞ ከአዲስ ካፒታል ደግሞ ባመቻቸልን የ business plan እኛ business plan ኣችንን አቅርበን እሱ ዋስትና ሆኖ የሰጠን ደግሞ 1,500,000 ብር የሚሆን የማሽን ድጋፍ ሰጥቶናል።
ስልጠናም በሁለት አይነት መንገድ እንሰጣቸዋለን። አንደኛው የልል ክህሎት በአጭር ጊዜ እያንዳንዱ በስልጠና የሚገቡ ስራ ፈላጊዎች ይህንን ሰልጥነው እንዴት መስራት አለብኝ፣ በአጭር ጊዜ ውስጥ መለወጥ እችላለሁ ወይ የሚለውን የሚያዩበት ነው። ሁለተኛው technical ስልጠና ባሉን ሼዶቻችን ባሉት resource መጠኖች በእንጨት ስራ፣ በብረታ ብረት፣ በተለያዩ ሙያ ነክ የሆኑ ስልጠና የምንሰጥበት ነው።
የገራጅ ሰራተኞች ምናምን የሚጠቀሟት ሱሪ ናት። ኪስ እዚህ ጋር አላት፣ more option ያላት ማለት ነው። ለመፍቻም ለምንም ነገር የሚጠቀሟት እንደዚህ አይነት ቀለል ያለች occasion ላይ የሚለብሷት ስራ ናት። ይሄኛው ደግሞ raincoat ወይም ደግሞ የዝናብ ልብስ የምንለው ነው። ማለት በየትኛውም በዝናብ ጊዜ የሚለበስ ነው። ምንም አይነት ነገር ወደ ውስጡ አይገባም እና waterproof የሆነ ሙሉ ለሙሉ እዚህ የሚሰራ ስራ ነው። እና ይሄኛው ደግሞ አለ። ይሄ ደግሞ ለጥበቃ የሚሰራ አንጸባራቂ ጃኬት ይባላል። ማለት comfort አለው፣ ብርድን ይከላከላል። Plus ደግሞ ዝናብም አይገባውም፣ ሻማም ነው። በዛ ላይ እዚህ ሀገር ነው የሚሰራው። እንግዲህ አሁን ብዙ ጊዜ እንደዚህ አይነት እቃዎች የምንታውቀው ከውጭ እንደሚመጡ ነው። ግን አሁን ይሄ ሙሉ ለሙሉ እኛ ጋር የሚመረት እቃ ነው።
ቁም ሳጥን፣ አልጋዎች፣ ቲቪ፣ ቢሮ ማስዋብ በተለያዩ ቦርዶች አሉ አይደል? ቢሮ ማስዋብ እንሰራለን። File cabinet ኦች፣ የቢሮ አሪፍ አሪፍ ስራዎች ነው የምንሰራው። ከዛ በፊት ያው ገባ ወጣ እያልን ሙያው ነበረን፣ ግን የተሻለ በተማርነው በዊንጌት በተማርነው የተሻለ እንትን ብለን ወደ ስራ ነው የገባነው።
አሁን ባለው የአዲስ አበባ ተጨባጭ ሁኔታና በኢትዮጵያ ተጨባጭ ሁኔታ ስራ እድል እየተፈጠረ በራሳቸውም ጭምር የሚፈጥሩትን ዜጎችን በማፍራት የተሻለ አመለካከት ስራ ከማማረጥ የወጣ ወጣቶችን ለማግኘት ጥረት እየተደረገ ነው ያለው። ይሄ ጅማሮ ደረጃ ላይ ያለ ነው። ሌሎቹንም በዚህ በጋራ በመሆንና በተለይ ደግሞ ያገኙትን እንደ ሞዴል በማቅረብ ማለት ነው፣ እንደ ሞዴል በማቅረብ ከጓደኞቻቸው እየሰሙ የበለጠ እንዲለወጡ ለማድረግ ጥረት ነው የምናደርገው።
በዚህ ነገር አምስት ሆነን ተደራጅተን ነው ይህንን ስራ የምንሰራው። አሁን በስራችን almost ወደ 20 የሚሆኑ ሰራተኞች አሉን ከአምስታችን ሌላ።
ለእኛም ብቻ ሳይሆን ለእነሱም የእንጀራ ገመድ ሆነናል። ይሄ ማለት ለእኛ በተሰጠን ኃላፊነትና የስራ መስክ ለእነሱ ቦታ ከፍተናል ማለት ነው።
አብዛኞቹ በጣም በተሻለ አግባብ ጥሩ ነው፣ እኛም ተቀይረን ሌሎችንም ለመቀየር ጥረት እያደረግን ነው የሚል በእኛ ጋር በጥሩ ሁኔታ የሚሰሩ አሉ።
ቤት ነበር የምውለው ልጆች እያሳደግኩኝ። አሁን ላይ ግን ያው ወደዚህ መጥቼ ስራ ጀምሬያለሁ። እግዚአብሔር ይመስገን ሁለት ልጆች አሳድጋለሁ እና የነሱ ትምህርት ቤት አለ፣ የነሱ ደብተር፣ ዩኒፎርም አለ፣ የትምህርት ቤት ክፍያ እኔ ከዚህ ሰርቼ ነው የማሳድጋቸው። እና ያው እንግዲህ እግዚአብሔር ይመስገን ከቤት መውጣቱ ጥቅሙ በቃ ለልጆቼ በተለይ ጠዋት አብረን እንወጣለን፣ ማታ አብረን እንገባለን። ጥሩ ነገር ነው ብዬ አስባለሁ።
እየሰራው ነው፣ አሪፍ ነው፣ ስራውም ቆንጆ ነው፣ ወድጄ ነው የምሰራው እና ሲቀጥል ደግሞ በጣም ብዙ ችግሮችን ሸፍኖልኛል። ከቤተሰብም ከኔም አልፎ ለቤተሰብም ተርፌያለሁ እና የምፈልገውም እንደዚህ በዚሁ መልኩ እንድቀጥል።
በእኛ ስራ አምስት ሆነን ተደራጅተን አሁን ላይ ራሱ ያለው ወደ ሰባት ልጆች በስራችን አሉ። ቋሚም ባይሆኑ ስራ ሲኖረን ይገባሉ፣ ይሰራሉ። ስራ ሳይኖረን ደግሞ እንትን ይላሉ ማለት ኮንትራት እንደ ኮንትራት ናቸው ማለት ነው። ቀጣይ ላይ የተሻለ ነገር ከኛ በታች ያሉት ወንድሞቻችን ይዘን የተሻለ ነገር ላይ መድረስ እንፈልጋለን።
I think ከእነሱ ጋር ያለን ግንኙነትም የእህት ወንድምነት ነው ብዬ ነው እኔ የማስበው። ማለት ያለን ቅርብነት የዛን ያክል ነው ብዬ ነው። እና ያው እግዚአብሔር ይመስገን እዚህ ደርሰናል። ጥሩ ነው፣ እንቀጥላለን ብለን እናስባለን።
እኛ ጋር 25 ነን። 25ቶቻችን እንደ ቤተሰብ ነው የምንሰራው። ማለት እኛም በእድሜ ከነሱ ትንሽ አነስ የምንላለን፣ ከእኛም ያንሱ አሉ። ከሁላችንም አንዳችን ለአንዳችን ምክር እየተሰጣጠን እየተረዳዳን ነው የምንሰራው። ሁላችንም እየተደጋገፍን ነው። Even ደግሞ ከዚህም ወጣ ብለን ደግሞ ማህበረሰቡን አካባቢውን ሰዎች ምናምንም ደግሞ ማለት በዚህ እድሜ እንደዚህ አይነት ነገር ምናምን ምናምን ሲባል እውነት ነው ማለት ለእኛ ትልቅ ደስታ ነው የሚፈጥረው። አነስ ብለንም ከሌሎቹም ዝቅ ብለንም ቢሆን ከሌሎቹ ጋር ተግባብተን መስራትን፣ ኃላፊነት መውሰድን፣ ቤተሰብና ነገ ኃላፊነት ምን ያህል እንደሆነ እንድንማር እያደረጉን ስለሆነ በጣም ነው እንትን ያለው።
በተለይ በሼዶቻችን የሚጠቀሙ አካላት በ garment ደረጃ ላይ በጣም የተሻሉ የምንላቸው ማህበራት የተፈጠሩበት፣ ከነሱ አልፈው ከ150 እስከዛ ድረስ ስራ እድል የፈጠሩት በጣም ትላልቅ ጋርመንቶች አሉን። በተመሳሳይ የብረታ ብረት፣ የእንጨት፣ በንግድም ደረጃ ስንሄድ ለአራትም ተደራጅተው ሌላ ሁለት ሰው ሶስት ሰው የቀጠሩም ጭምር አሉ ማለት ነው። ስለዚህ ይሄ በጣም በጥሩ ደረጃ ያሉ ማህበራት በርካታ እንዳሉን የሚያሳዩ ናቸው።
መንግስት አሁን ይሄንን ነገር ሲያደርግልን almost 50%ቱን እሱን የጨረሰልን። አሁን ለምሳሌ መስሪያ ቦታ ብዙ ጊዜ የኛ ሀገር ችግር መስሪያ ቦታ፣ መነሻ ካፒታል፣ እነዚህ እነዚህ ብዙ ጊዜ ችግር አለብን። አሁን እነዚህን ሁሉ ነገር ቀርፎ እዚህ ድረስ አምጥቶን ይህንን ቦታ ሰጥቶን ማሽን በብድር ከአዲስ ካፒታል ከክፍለ ከተማው ጋር በመነጋገር ክፍለ ከተማው እኛን ዋስትና ይሆነናል። እኛ ደግሞ ሄደን ከአዲስ ካፒታል ሙሉ ማሽን እንወስዳለን። የምንፈልገውን አይነት እስከምንፈልገው የብድር አቅም ድረስ ይስተካከልልናል። ከዛም አልፎ መንግስት ከነጋዴዎቹ ጋር የምንገናኝበትን ትስስር እንትን ብሎልናል። ከነዚህ በላይ እንግዲህ ከነዚህ ተጨማሪ የእኛ ኃላፊነት ጠንክሮ መስራትና ኃላፊነትን መውሰድ ብቻ ነው። ትልቁ የእኛ ቤት ስራ ማለት ይሄ ነው። ይሄ ማለት የጥበቃ ካፖርት ነው። እንደምታየው እዚህ ጋም ስማችን አለ። ማለት ይሄ አሁን ከውጭ እንዳልገባ ሙሉ ለሙሉ በእኛ ሀገር እንደተሰራ በእኛ እጅ እንደተመረተ ነው የሚያስታውቀው። ይህን እንግዲህ ይህን ሙሉ ካፖርት አምርተን ገበያ ላይ የምናቀርበው እኛ ነን። ይሄኛውን እንግዲህ ከውጭ ሲመጣ ከ4,000 ብር ያላነሰ ነው የሚሸጠው አንድ ገበያ ነው። አሁን ግን በእኛ እጅ ሲመረስ 2,000 ብር እንኳን ላይ ደርስ ይችላል። ይህ እንግዲህ ይሄን ያህል የዶላሩ ምንዛሬ መቀነስ ችለናል ማለት ነው በአንድ ስራ እንኳን። Almost ከአንድ አመት በኋላ ይሄኛው የብድራችን ቢያንስ ከ70% በላይ ከፍለናል የአዲስ ካፒታልን በምንሰራው ስራ። እና ወደፊት ደግሞ ከመንግስት በሚያመቻችልን ብድር እነዚህ special ማሽኖች አሉ። አሁን ለምሳሌ ካፖርቱ ሲሰራ አንድ ሰው ሁለት ሶስት ቦታ እየሄደ የሚሰራትን ስራ በአንድ ማሽን ሁለት ሶስት የሚሰራቸውን ስራዎች እየቀነሰ የሚያደርግልን ማሽኖች አሉ። እነሱን special ማሽኖች እየተቀበልን በእነሱ ለመስራት ነው አላማችን። እና ይሄንን ነገር ደግሞ በስፋት ሰርተን እስከ ኤክስፖርት ድረስ መድረስ ነው የኛ ፍላጎት። እንግዲህ ብዙ ጊዜ ይሄንን እንደነገርኩ መንግስት ነው አብዛኛውን ነገር የሚያስተካክልልን።
በሚሰጠን ኤግዚቢሽን ባዛሮች ላይ እኛ ሄደን እንሳተፋለን። በእነዚህ በምንሳተፍበት ሰዓት ደግሞ የትኛውም የሆነ ገበያተኛ ይመጣል። እዛ ቦታ ላይ ሲመጣ ስራህን ነው የሚያየው። ስራህን ደግሞ እኛ እዚህ በተሰጠን ኃላፊነት ስራችንን በደንብ በአግባቡ ሰርተን እዛ ላይ የሚያዩት ሰዎች ከኛ ላይ ይህንን ነገር ይወስዳሉ እና ከዚህም ደግሞ አልፎ ተርፎ መንግስት በሚያመቻችልን እንደዚህ አይነት እንትኖች ትስስሮች መርካቶ ድረስ ገበያ ውስጥ ዘልቀን እንድንገባ፣ የተለያዩ የባንክ ሴክተሮች ላይ ዘልቀን እንድንገባ ያደርግልናል። ከዚህም በተጨማሪ ደግሞ ወረዳውና ክፍለ ከተማው አንድ ላይ በመስራት ለእኛ ኃላፊነት ወስደው እንትን ይሰጡናል፣ ዋስትና ደብዳቤ ይሰጡናል። የትኛውንም ጨረታ በየትኛውም ያክል ካፒታል የሚያስፈልጉትን ነገሮች እነሱ ይህንን ነገር ሸፍነው በደብዳቤ ሙሉን ዋስትና ወስደው ለእኛ ይሰጡናል ማለት ነው።
በራሳችን ጥረት ሰዎችም አንዳንድ ሰዎች contact አድርገን ወረዳም ያሉ ሰዎችም ሌላ ቦታ ከሚያሰሩ እነዚህ ልጆች አዲስ ናቸው ብሎ እኛ ጋር እያሰሩ ያሉ ሁኔታዎች አሉ። ያንን ነገር ነው እያደረግን ያለ ነው እንጂ ባዛር አላገኘንም እስካሁን። እንዳልኩም የብር እጥረት አለብን፣ የማሽን እጥረት አለብን። ጠይቀን ነበር፣ ግን ወዲያውኑ ውሳኔ አልተሰጠንም።
አንዳንድ ከቦታ ርቀት ጋር ከተለያዩ እያነሱም ጭምር የተውና ይሄ አልተመቸንም በሚል በግልጽ የሚያቀርቡ ሁኔታዎች እንዳሉ ያየንባቸው አሉ። አንዳንድ ደግሞ መሰረተ ልማቶች ሳይሟሉ የቀሩ በመግባታቸው ምክንያትም ደግሞ በዛ መሰረት ደግሞ ጉለት አለ ብሎ የሚያቀርቡ አሉ ማለት ነው። በእነዚህ ደረጃ ከፋፍለን ድጋፍም የምናደርገው በዛ መልክ ነው ማለት ነው።
ሰርተ ብቻ ብር ማግኘት ሳይሆን ስራ መስራት ራሱ የአእምሮ በጣም እረፍት ነው። ስራ መስራት የአእምሮ እረፍት ነው እና ከዛ በፊት ቁጭ ስንል ብዙ ነገር ነው የምናስበው። ቁጭ ባልክበት ሰዓት ብዙ ነገር ታስባለህ። ግን አሁን እኛ እንኳን ብር እያገኘን እንደዚህ አድገን ብር ሁላ ሳይገኝበት ስራ መስራት በጣም ለሰው ልጅ አስፈላጊ መሆኑን እኛ በራሳችን አይተነዋል። ቀጣይ ላይ የተሻለ ነገር ከኛ በታች ያሉት ወንድሞቻችን ይዘን የተሻለ ነገር ላይ መድረስ እንፈልጋለን።
እኔ አሁን በጣም ደስተኛ ነኝ። አሁን ለምሳሌ even ከየትኛውም ቀን በላይ የደሞዝ ቀን ደርሶ ለሰራተኞች ስሰጣቸውና ማለት ሰራተኞቹ ከኛ የሚወስዱትን ብር አግኝተን እነሱ ላይ ያለውን ደስታ ስናይ በጣም ደስተኛ ነን። ማለት የትኛውም ሰው ስራ ሲጀምርም ሆነ ሀሳብ ሲኖረው ግብ ይኖረዋል። ይሄም ማለት ደግሞ እኛ ከዚህ ዛሬ እዚህ ጋር ብቻ መንግስት ይህንን እድል ፈጠረልን ብለን እዚህ ጋር መቆም አንፈልግም። ነገና ከነገ ወዲያ ከዚህ የተሻለ ደግሞ more መንግስት እኛን እንደጠቀመን እኛም ደግሞ ህዝቡን የምንጠቅምበትን ስራ መፍጠር ነው የምንፈልገው። ይህንን ሁሉ ነገር ደግሞ መንግስት ይህንን ሁሉ ነገር አዘጋጅቶልን አስተካክሎልን እኛ ደግሞ እዚህ ቦታ ላይ መተን ቸልተኛ ሳንሆን በራሳችን ኃላፊነት ይሄኛውን ነገር ነገና ከነገ ወዲያ ትልቅ ቦታ ለማድረስ፣ አሁን በምናውቀው ከሆነ ሀገራችን ላይ በስፌት ደረጃ በእንደዚህ በኢንዱስትሪ ደረጃ ገና ብዙ ያልተነካ source አለን። እኛ እሱን ለማስተካከልና አቅማችንን ከፍ ለማድረግ ነው የምንሰራው ማለት ነው።
በየወረዳ ያሉት ይዞራሉ፣ ተደራጁ፣ ኑ ተደራጁ፣ ስሩ ይላሉ። ግን ያንን ወጣት መስራት አይፈልግም። የሆነ ሁለት ሶስት ጊዜ ስብሰባ ይመጣና በዛው ይጠፋል። ፈላጊ እሱ ነው። ከውስጥ ሲኖር ነው ወደ ስራ እንትን ማለት የምንችለው፣ መስራት የምንችለው ከውስጥ ሲኖር ነው።
እኔ አሁን ለነሱ በጣም ማለት እንደ ወንድምነት አብረንም እዛች ቦታ ላይ እንኳን ብንሆን አብረንም በልተናል ማለት አብሮ መብላትና አብሮ መዋል ራሱ ከወንድምነት በላይ ነው። እንደ ቤተሰብ ነው ከነሱ ጋር እንትን የምንለው። እስቲል እስካሁን ድረስ እኔ ብዙዎቹን እመክራቸዋለሁ። አልረፈደም፣ ለምንም ነገር ረፍዶ አያውቅም። ሁላችንም ገና ነን ማለት የኛ እድሜ ገና ነው። ገና ብዙ ነገር የምናይበት እድሜ ላይ ነው ያለነው። ግን በዚህ ሰዓት ላይ ኃላፊነት ሳይወስዱ አሁን ለምሳሌ ብዙ ጊዜ እነሱን እዛ ሰፈር ላይ ምናምን ስናያቸው ኃላፊነት አይወስዱም፣ ለነገሮች ምናምን ቸልተኛ ናቸው። ግን እነዚህን ነገሮች ማስተካከል እንደሚችሉና even በትንሽ ነገር እቺን ሙያ እንኳን መጥተው እቺን ትንሽዬ ሙያ እንኳን በመልመድ ብዙ ነገር ትልቅ ኃላፊነት እንደሚረከቡ ብዙዎቹ እንግዲህ እኛ እያስተማርን ባለን አቅም ወደዚህ እየሳብን ከሱሳቸውን ብቻ ሳይሆን ከራሳቸው ጋር እንዲታረቁ እያደረግን እየሰራን እንገኛለን።
እንደ ክፍለ ከተማችን ሁኔታ በተሻለ አግባብ የምንሄድባቸው ብለን የምናስባቸው በርካታ ሼዶች በእጆቻችን ላይ ያሉ፣ እስከ 3000 ድረስ ሊያሳትፉ የሚችሉ፣ ለነዚህ መስፈርት በማሟላት ስራ ማማረጥን አቁመን በተገኘው መስክ ላይ እየተሰማራን at least ለመሸጋገሪያም ጭምር እንዲሆነን በማድረግ ወጣቶቻችን፣ ሴቶቻችን ወደኛ በመቅረብና ከአስተዳደሩም ጋር በመሆን በጋራ የተቀረቡትን አማራጮች ላይ ወደ ስራ እንዲገቡ በዚሁ አጋጣሚ እንጠቅሳለን። ለምሳሌ በዚህ ዓመት 30,000 ወጣቶችን፣ ሴቶችን የስራ እድል እንፈጥራለን ብለን የያዝነው። ከኛ ጎን በመሆን ደግሞ ስልጠናዎቻችንም የስልጠና ተቋሞችንም ready አድርገናል። በእነሱ ጋርም በጋራ በመሆን ስልጠና እየወሰዱ certify ም ጭምር መሆን የሚችሉበትና በግል ተቋምም ቢሄዱ ተወዳድሮ መግባት የሚቻልበት ደረጃ ስላለ በዚህ ደረጃ ላይ ለራሳቸውን ዝግጁ እንዲያደርጉ በዚህ አጋጣሚ መልእክቴን አስተላልፋለሁ።